ሰኢድና ሱመያ ተያይዘው ጠፉ። የደረሱበት አልታወቀም። ሰኢድም እንግዲህ የመን ገብቶ ሱመያን በፍለጋ ላይ እንዳለ አሁን እገበት አልታወቀም። ሱመያም ድምጧ ጠፍቷል። የመን ገባሁ ታለች በኋላ መልሳ ኢትዮጵያ ገባሁ አለች። ከዛ ድምጣቸው ጠፍቷል ማለት ነው። አጃኢብ ነው የነሱ ነገር። በስተመጨረሻ ምን እንደሚፈጠር አልታወቀም። እንግዲህ ሰው ታይሰማቸው ብቻቸውንም ታርቀውም ሊሆን ይችላል፣ ተገናኝተውም ሊሆን ይችላል። እንግዲህ ሁለታቸው ብቻ ድምጣቸው ጠፍተዋል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። አላህ ሀገራችንን ሰላም ያድርግልን፣ ሰላሙን ያውርድልን። ዙረን ዙረን መግቢያችን ናትና ዛሬም እንግዲህ እንደተለመደው ተመልሼ መጥቻለሁ። ውድ ተመልካቾቼ እንግዲህ ሰኢድና ሱመያን አማያቅ አለ ብዬ አላስብም ማለት ነው። ሰኢዶ እንግዲህ ሱመያን ፍለጋ የመን ተገባ ጀምሮ እንግዲህ 15 ቀን 20 ቀን አስቆጠረ ማለት ነው። ሱመያ ንግስቷን ሱመያን ጀግናይቱን ሱመያን በፍለጋ ላይ እያለ የመን ተገባ ወዲህ እንግዲህ ድምጡ ጠፋ ማለት ነው። እንግዲህ ሁሉም እያሳሰበ ይገኛል። ሰይዶ ምን እንደሆነ አልታወቀም። ሱመያም እንግዲህ ተያይዘው ጠፍተዋል። ምን እንደሁ አልገባንም ማለት ነው። ይገርማል። እንግዲህ በኢትዮጵያ እንኳ ወይ ሰኢድ ወይ ሱመያ ብቅ ብለው ያሉበትን ሁኔታ ይናገሩ ነበር። አሁን ግን ምን ችግር እንዳጋጠማቸው አልታወቀም። ሱመያም ድምጧ ጠፍቷል። እንግዲህ የሱመያ ጓደኛ የምትቀርባት የቅርብ ጓደኛዋ እንደ እህቷ በስስት መታየት ሀዋ ማለት ነው። ሱመያ በሜዳ ላይ ብቻ ታይሆን record ም ሳረግላት አልመለሰችልኝም፣ ቪዲዮም አለቀቀች። ምን እንዳጋጠማት አላቅም። እኔ በጣም ተጨናነኩ። ድምጣቸው ሲጠፋብኝ በጣም ተጨነኩ። አጣለው እራሱ ሀዩ በረኪና ድምጧ ጠፍቷል። ምን እንደተፈጠረ አላወቅኩም። እንግዲህ ብቻቸውን ሱመያና ሰኢዶ ምናልባች ተራርመው ውስጡን ታርቀው ተገናኝተውም ሊሆን ይችላል። ነገር ግን እኔ ስጋት ላይ ነው ያለሁት። እባካችሁ ያያችሁ ሰኢድንም ሱመያንም በ comment አስቀምጡልኝ እያለች እንግዲህ ሀዋ ትናገራለች ማለት ነው። በጣም አጃኢብ ነው የነሱ ነገር። በነገራችን ላይ ቤት ቲሰሯት እንጂ ቲያፈርሷት በጣም ቀላል ናትና ሱመያና ሰኢድን ያውቃል ማለት ነው። ቀደም ሲል ያላቸው ደስታ፣ ያላቸው ፍቅር፣ ያላቸው በቃ ሁሉ ነገር በጣም ነበር የሚያስቀኑት እውነት ለመናገር። እና አሁን ያ ሁሉ ቀርቶ ንብረታቸውን ብትንትና አድርገው ፍቅራቸው ጠፍቶ ልጆቻቸውን እየተንከራተቱ ተላይ ተታች እያሉ ልጆቻቸውን ተላይ ተታች እያሉ እንኳን ሰኢዶና ሱመያ ብቻ ታይሆን እውነት ለመናገር ልጆቹን በጣም ተሰቃይተዋል ማለት ነው። በእነሱ ሰዓት አሁን አንድ ቦታ ሆነው ቤታቸው መቦረቂያቸው፣ መጫወታቸው፣ መዝናኛቸው ነበረና አሁን ግን ከዛሬ ነገ ሰኢዶ አገኘኝ እያለች እሷም ከላይ ከታች ማለቷ በጣም አስቸጋሪ ላይ ነው። ልጆቹም በጣም ያሳዝናሉ። አንደኛ በጣም ይናፍቃሉ። አብሶ ጀሚላ ማለት ነው። አባቷን ጠንቅቃ በደንብ ስለምታውቅ ነፍስ ስላወቀች በጣም ትናፍቃለች። ሁለተኛ ደግሞ በቃ ታንዱ ሀገር አንዱ ሀገር ሲሄዱ በቃ ታንዱ ሀገር አንዱ ሀገር ንፋሱ አየሩ ትክክል አይመጣላቸውም ማለት ነው። እኛ በነገራችን ላይ እኛ እናስባለን፣ ብዙ እናስባለን፣ ይህን እናደርጋለን፣ ይህን እንተክራለን፣ ይህን ብናደርገው ይሄን ይሆናል፣ ግን ብዙ ነገር እናስባለን። ነገር ግን ተተጻፈልን ኋላ ወደ ኋላ ወደፊት አንልም ማለት ነው። ግን እየመሰልን ነው የምንደክመው። በሰኢዱና በሱምያ መገመት ማየት ትችላላችሁ ማለት ነው። ሰው የሆነ ሰው ይሄ ያስገምታል። እውነት ለመናገር እነሱ እንግዲህ ኑሯቸው የሞቀ የደመቀ ፍቅራቸው፣ ቤታቸው በጣም የሚያስቀና ነበር እና ደግሜ ደጋግሜ ሰርቼዋለሁኝ። ግን አሁን እዚህ ላይ በቃ እነሱን ሳያቸው እኔ በቃ ይደንቀኛል ማለት ነው። በነገራችን ላይ እኔ በሰላም አይመስለኝም።
በሰላማቸው ሰኢድም በሰላሙ አይመስለኝም፣ ሱምያም በሰላሟ አትመስለኝም። ምክንያቱም የበፊቱን በቃ እሱ ቢያጠፋ እሷ መቻል ነበረባት፣ እሷ ታጠፋ ደግሞ እሱ መቻል ነበረባቸው። መቻቻል የሚባል ነገር አለና የሁሉ ግን ወይ ከሷ ወይ ከሱ በቃ ሁለታቸውም አንድ ሁነው ግግም ማለታቸው በጣም ይገርመኛል። እንግዲህ በጓደኛም በምንም ተባለ ተባለ በጣም በቃ ተወራት እንግዲህ ወደ አመት እየተጠጉ ነው። 2 ወር ነው እንደዛ ነው የቀራቸው። በጣም ይገርማል ማለት ነው። በዚህ መካከል ልጆቹ መሰቃየታቸው በናፍቆትም አየሩ እየተቀየረባቸው መንከራተታቸው በጣም ከባድ ነው እና እንግዲህ የተወጋ ሰው ያው ያውቀዋል ማለት ነው። አልተወጋ ሰው ቢያወሩት ምንም አይመስለውም። በነገራችን ላይ ሱምያ ወጥ አይደለም ማለት ነው። ከሞቀ ከደመቀ ቤቷ እንግዲህ እንደዚህ ስትሆን አሁን ደግሞ እንግዲህ ሀዋ የሱምያ ጓደኛ ወይንም እህቷ ልበላችሁ በቃ ተናትም ልጅ በላይ በቃ ምን ልበላችሁ ሁሉ ነገሯ ሀዋ እንግዲህ ለሱምያ ጠንቅቃ ሁሉን ነገር ምስጢር ታአለች እና እደረሰችበት አላወቅኩም። እባካችሁ እነሱን ያያችሁ እንግዲህ በ comment ም ሰኢዶን የሚያያችሁ ሱምያን የሚያያችሁ በ comment አስቀምጡልኝ። ግራ ገብቶኛል፣ ምን ይበቃኛል አለች። በቃ እኔ ደግሞ ጨነቀኝ። ምክንያቱም ሰኢዶ የመን ሲገባ ሀዋ ታአንቺ ራስ ላይ አልወርድም፣ ተየመን እኔ አልወጣም፣ የፈለገው ቢሆን ሱምያን ታላገኛት አልወጣም፣ አንቺን እንደማንም ብዬ ፈልጌ አፈላልጌ ሱምያ አለችበትን ቦታ ታልነገርሽኝ የትም ቦታ ንቅንቅ ማለት አልችልም ብሎ እንግዲህ ሰኢድ ዝቶብኝ ነበረ። ነገር ግን አሁን እሱም ድምጡ ሲጠፋ እሷም ድምጧ ሲጠፋ በጣም እኔ ተሸበርኩ፣ ተጨነቀኝ። እኔ ደግሞ ሰኢዶ እኔን አታገኘኝም። እኔ ገጠር ለ2 ወር ኮንትራት ይዤ ስራ ገብቻለሁ። ስለዚህ እኔን ስለማታገኘኝ ባትለፋ ደስ ይለኛል። እባክህን ወደ ሱመያው ንግስቷ ሱመያ ወደ ባለቤትህ ብትመለስ ደስ ይለኛል አለች እንግዲህ ሀዋ ማለት ነው። ሰኢድ ደግሞ ምላሽ ምንድን ነው? የፈለገው ቢሆን እዛም ቢሆን ኮንትራት ይዤ እመጣለሁ እንጂ አንቺን ታላገኝ የትም ቦታ ንቅንቅ ማለት የለም። እስካሁንም ድረስ አንቺ ሚስጥሩን አለሽበት። ንግስቷን ሱመያ የልጆቼ እናት የበረሃይቱ ጓዴ ታጠገብ የተነጠላ ልጆቼ እየናፈቁኝ እየራቡኝ የትም ቦታ አልሄድም፣ ተየመን ንቅንቅ ማለት አልችልም። የገባሁበት ገብቼ ልጆቼንና ሚስቴን እገባሁበት ገብቼ ልጆቼንና ሚስቴን ታገኝ በኋላ ነው የምረጋጋው። ልጆቼንና ጀሚላና ጢቃን ታላገኝ ልቤ አይረጋጋም። በእኔ አትፍረዱብኝ። እገባሁበት እገባለሁ፣ ዛሬም ነገም አይሰለቸኝም ብሎ ነበር እንግዲህ ሰኢድ። ይሄው ድምጡ ጠፋ። ሀዋ እንግዲህ በጣም ተጨንቄያለሁ እያለች ነው። ውድ ተመልካቾቼ በጣም ያሳዝናል። ሀዋ አንደኛ ጥፋት ያጠፋችው አብራ መቀረጥ የለባትም ነበር፣ ውስጡን መስራት ነበረባት። ጥፋት ራሷም ላይ አጥፍታለች ማለት ነው። እንደኔ እንደኔ የኔ አስተሳሰብ ማለት ነው። ያም አለ ያም አለ ጓደኛም ሆነ ምንም መካከላቸው ገብቶ ቢያስታርቃቸው በጣም ደስ ይል ነበር፣ ግን አላለም። ምንም ማድረግ አይቻልም ለልጆቻቸው እንኳ ሲባል ማለት ነው። በአሁኑ ሰዓት የሚያራርቅ እንጂ የሚያቀራርብ አይገኝም ማለት ነው። ማንኛውም ሰው መሀል ገብቶ ለማራራቅ እንጂ የሚያቀራርብ የለም ማለት ነው። አሁን ደግሞ በጣም እንግዲህ ሀዋ የተጨነቀችበት ሁኔታ ምንድን ነው? የሱምያ ጉዳይ ልጆቿን ይዛ እምን ገባች? ልጆቿን ይዛ እምን ገባች? በቃ እያለች ነው እንግዲህ እየተናገረች ያለችው ማለት ነው። ሀዋ በጣም ጨንቆኛል፣ እባካችሁም ያያችሁ ሰኢድንም ያያችሁ ሱምያንም ያያችሁ እርዱኝ፣ በ comment አስቀምጡልኝ። እኔ በጣም ጨንቆኛል። ምክንያቱም ሰኢድ አያርፍም፣ ሀጅን ደብድቦ ስለታሰረ አሁንም ደግሞ የሆነ ነገር አድርጎ እንደለመደ በቃ የሆነ ችግር ነገር ይፈጠርበታል ብዬ በጣም ሰግቻለሁኝ። ሱምያም እንግዲህ record ም እያረገችልኝ አይደለም። Record ታረግላትም አትመልስም። በፊት ጊዜ አሁን record አረግላታለሁ በቀጥታ ባልደውል ታረግልኛለች እና እንጫወታለን። አሁን ግን እያረኩላት record እያረኩላት እየመለሰችልኝ አይደለም፣ በጣም ተጨናንቄያለሁ እያለች ነው እንግዲህ ሀዋ። ምንም ማድረግ አይቻልም ማለት ነው። እንግዲህ አላህ ያስታርቃቸው ነው የምንለው። በተረፈ ወዳችኋለሁ ውድ ተመልካቾቼ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።